ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም።
መስቀል ከመጀመሪያም የአደባባይ በዓል ነው። ዕለተ ዓርብን ነው የምንወስደው። መስቀልን የተፈጸመው በአደባባይ ነው። ስሙ ራሱ የቀራንዮ አደባባይ ብለን ነው የምንጠራው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀልበት ጀምሮ መስቀል ከወንበዴ መቅጫነት የአደባባይ በዓል ወደ መሆን ተሸጋግሯል። ዕለተ ዓርብን ስንወስድ አደባባይን ነው የምናስበው። ነገር ግን ከዚያ በኋላ ደግሞ አይሁዳውያን መስቀሉን ቀብረውት ስለነበረ ገቢረ ተአምራቱን ለመከላከል ክርስቲያኖች ተስፋ እንዳያደርጉ አጋንንት ድል የሚነሱበትን መሳሪያ ቀብረው ለብዙ ዘመናት ለ300 ያህል ዘመናት ቀብረውበት ነበረ። ከዛ በኋላ ግን በንግስት እሌኒና በቆስጠንጢኖስ አማካኝነት ማለት ነው፣ ንግስት እሌኒ አይሁዳውያንን አስጨንቃ ቦታውን ካሳዩት በኋላ ኪራኮስ የሚባለው አረጋዊ በነገራት አቅጣጫ ደመራ ደምራ ዕጣን አጢሳ ጢሱ ወደ መስቀሉ ወዳለበት ተራራ በመጀመሪያ በቃል ነግረዋታል። ለመለየት ነው ይህንን የተጠቀመችው። ተራራዎቹ ኮረብታው ትልቅ ስለነበረ በአካባቢው ተመሳሳይ ተራራዎች ስለነበሩ ያ ተቆፍሮ ሲወጣ አንካሳዎች ረትተዋል፣ ወይም እግራቸው ቀንቶላቸዋል፣ አይነ ስውሮች አይናቸው በርቷል፣ ሙታን ተነስተዋል፣ ብርሃን በአካባቢው ተጥለቅልቆ የአደባባይ በዓል ሆኗል ማለት ነው። ስለዚህ ቤተክርስቲያናችን ያንን ምክንያት በማድረግ መስቀልን የአደባባይ በዓል አድርጋ ትገልጸዋለች።
በየዓመቱ መስከረም 16 የንግስት እሌኒን ታሪክና የቆስጠንጢኖስን ሕይወት እያነሳች መስቀሉ ቁፋሮ ተገኘበትና በችቦ ማብራት በኪራኮስ አመልካኝነት በዕጣኑ ጢስ እማሬ ምልከታ መስቀሉ መገኘቱን ታውጃለች። እንዲሁም ደግሞ በየዓመቱ መስከረም 10 ቀን መገኘቱን ደግሞ ማነው መጋቢት 10 ቀን መገኘቱንም ታውጃለች። በየወሩም በ10 በ10 ይህን መስቀል ክብረ በዓሉን ታከብራለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞቿን ሰብስባ እጅግ በአማረ ሃይማኖታዊ ስርዓት የምታከብረው፣ ካህናት አገልጋዮቿም በሽብሸባና ዝማሬ ሰማያውያን መላእክትን የሚመስሉበት፣ የዓለም ሕዝብ ዓይኖች ወደ ሀገራችን በአድናቆት ለመመልከት የሚጓጉለት፣ እንዲሁም ይህን ድንቅ ስርዓት ለመመልከት ከየሀገራቱ የሚተሙበት የመስቀል በዓል ነው። ኦርቶዶክሳውያን መስቀልን እንዲህ ባለ መልኩ የምናከብረው ዛሬ በዘመነ ሐዲስ ድነታችን ከታወጀበትና ሞት ከሞተበት በኋላ ነው። ይህ ሳይሆን በፊት ግን ቅድመ ልደተ ክርስቶስ መስቀል ምን ነበር? የብዙዎች ጥያቄ ነው።
ዘመነ ክርስትና በፊት መስቀል ምን ነበረ ብለን የወሰድን እንደሆነ አንደኛ በአይሁድ ሕግና አፈጻጸም፣ ሁለተኛ ደግሞ በሕገ ልቡናና በስነ ፍጥረት የሚለውን እናያለን ማለት ነው። የሚቀድመውን ለማስቀደም በሕገ ልቡናና በስነ ፍጥረት ምን ነበር ያልን እንደሆነ በስነ ፍጥረት የአገልግሎት የተልእኮ ምልክት ነው መስቀል ማለት ነው። መላእክት በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ጀምረን ስንመለከት ክንፋቸውን ወደ ላይ ወደ ታችና ወዲያና ወዲህ አድርገው ይታያሉ። ወዲያና ወዲህ አድርገው የሚታዩትን የሐዲስ ኪዳን ሊቃውንት ሲተረጉሙት በአርአያ ትእምርተ መስቀል ብለው ወስደውታል።
የኢትዮጵያዊ ደራሲ ቅዱስ ያሬድም የመላእክትን አገልግሎትን በመስቀል መስሎታል። እሙንቱ ይከድኑ ገጾሙ ወገሪሆሙ በአርአያ ትእምርተ መስቀል፣ መላእክት ሲበሩ ባለስድስት ክንፎች የሆኑ መላእክት እግሮቻቸውን ይሸፍናሉ፣ በሁለት ክንፎቻቸው ፊታቸውን ይሸፍናሉ እና በሁለት ክንፋቸው ከጽንፍ እስከ ጽንፍ ይበራሉ ብሎ ይሄም የመስቀል ምልክት ነው ያለው። ከተፈጠሩ ጀምሮ እንግዲህ መስቀል በመላእክትም ዓለም ነበረ። ከዛም በኋላ እንግዲህ በቅዱስ ሚካኤል በእጆቹ የተያዙ መስቀሎች እንደነበሩና ዲያብሎስን ድል ያደረገበት ያ የመስቀል ምልክት እንደሆነ ታሪክ ይነግረናል። ከዛም በኋላ በነ ሙሴ ዘመን ሙሴ በትሩን የመታበት እሱ የመስቀል ምልክት ነው። ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ መስቀል። ሙሴ በትሩን አነሳ፣ የኤርትራን ባህር ባረከው፣ አማተበበት፣ ይሄም የመስቀል ምልክት ነው ብሎ ነግሮናል። በዚህም የመስቀል አስቀድሞ በነቢያት በሙሴ ዘመንም እንዲሁ ይታይ ነበር።
ሌሎችም አዕዋፋትን አንስርትን በሚበሩበት ጊዜ የተመለከትናቸው እንደሆነ በስነ ፍጥረት ቅርጽ የመስቀል ዲዛይን ኑሯቸው እንመለከታለን ማለት ነው። ሁለተኛ የቡራኬና የበረከት መተላለፊያ መንገድም እንደነበረ በሕገ ልቡና ያስረዳናል። ይኸውም በኦሪት ዘፍጥረት ምዕራፍ 48 ላይ ስንመለከት እስራኤል የተባለው ያዕቆብ ኤፍሬምንና ምናሴን በሚመርቅበት በሚባርክበት ጊዜ ዋስተላለፈ እዴሁ፣ እዴውን እጁን አስተላልፎ ባረካቸው መረቃቸው ተብሎ ተጽፎ እናገኛለን። ይህ እጅን ማተላለፍ የመስቀል ምልክት ነው ማለት ነው። አማናዊ መስቀል ሳይሆን ምልክቱ የበረከት ማግኛ ሆኖ ያገለግል ነበር። ስርዓትና ሕግ በመጽሐፍ የተገለጠበትን ዘመን ነው ዘመነ ኦሪት ብለን የምንገልጸው። በዛ ሰዓት ግን በአሕዛብም በሕዝብም ዘንድ የወንበዴ መቅጫ ሆኖ ያገለግል ነበር ማለት ነው። ይኸውም የነ መርዶኪዎስን ለመሰቀል የተሄደበትን መንገድ የነ ሐማን መሰቀል ያየን እንደሆነ የወንበዴዎች መቅጫ ሆኖ ሲያገለግል ቆይቷል። ስለዚህ ቅድመ ክርስትና በዚህ ነው በሁለት ክፍል ልናየው የምንችለው ማለት ነው።
በፍጡራን የዳኝነት ሂደት ውስጥ ወንጀለኛ ይቀጣበት የነበረው መስቀል የዓለምን ኃጢአት ለማስተሰረይ ንጹሑ ክርስቶስ ሲሰቀልበት ግን ፈዋሽ፣ የድህነት መገኛ፣ በተለይም ለእኛ ለክርስቲያኖች ደግሞ የመዳናችን ማተም የተረጋገጠበት ቅዱስ ዕፀ መስቀል ሆኗል። እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዲል ቅዱስ ጳውሎስ፣ እኛም ክርስቶስ በደሙ የቀደሰውን ቅዱሱን መስቀል በተለያዩ መንገዶች መዳኛችን እንደሆነ እንገልጣለን። ቅድስት ቤተ ክርስቲያናችንም በስርዓተ አምልኮዋ ያለ መስቀል የምታከናውነው አንድም አገልግሎት የላትም።
ነቢየ እግዚአብሔር መዝሙረኛው ቅዱስ ዳዊት ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት እንሰግዳለን በማለት ገልጾ እንመለከታለን ማለት ነው። ስለዚህ ቤተክርስቲያናችን የጌታ እግር የት ነው የቆመ ብላ ስታስተምረን የጌታ እግር ቆሞ የምናየው ከድንግል ማርያም እቅፍ ባሻገር መስቀሉ ላይ ነው። ምክንያቱም የተቸነከረው የጌታ እግር ነው፣ የተቸነከረው የጌታ እጅ ነው ማለት ነው። የጌታ እግር በቆመበት ደግሞ እንሰግዳለን። ቤተክርስቲያናችን መስቀሉን በመስገድ ማክበር የጀመረችው እዛ መስቀል ላይ የምናገኘው የምናየው የምንመለከተው የተሰቀለውን ክርስቶስ ስለሆነ ነው። ብቻውን የምናየው መስቀል የለንም። ብቻውን የምናየው ዕፀ መስቀል የለንም። ክርስቶስ የሌለበት መስቀልንም አንቀበልም እኛ። ምክንያቱም ክርስቶስ ያልተሰቀለበት መስቀል መድኃኒት ነው ብለን አንወስድምና መስቀሉን ስናይ የተቸነከረውን እግሩን ስለምናይ እግሩ በቆመበት ደግሞ መስገድ ስለሚገባን ክብረ መስቀልን በመስገድ ትገልጸዋለች ማለት ነው። ለመስቀል የሚገባውን ምስጋናም ቤተክርስቲያናችን ታቀርባለች ከቅዱሳት መጻሕፍት ያገኘችውን መነሻ መሰረት በማድረግ።
መስቀልን ቤተክርስቲያን በየዕለቱ አጀንዳ አድርጋ የምትኖር፣ በየዕለቱ የመስቀል ትምህርት የሚቋረጥ አይደለም። መስቀል ስናወራ የምናወራው ስለ ክርስቶስ ፍቅር ነው። እንዲገባቸው ቅዱስ ጳውሎስ እንዳለ አልተሰቀሉ ፊታችሁ ተሰቅሎ አልነበረውም ወይ ክርስቶስ? ማን ነው አዚም ያደረገባችሁ እንዳለ ገላትያ ሰዎችን ሰው እንዳይጠፋበት። ለምሳሌ ሳምንቱ ሙሉ መስቀሉ ሳይነገር አይውልም። ዕለት ዕለት ኪዳን ሲደርስ ዘተሰቅለ ዲበ ዕፀ መስቀል የተባለ በጸሎት ሃይማኖት ሁሉ በየአንዳንዱ ደረጃ መስቀል ቤተክርስቲያናችን ታውጃለች እና ይሄ የዚህን የዓርብ ዕለቱን ውሎ የክርስቶስ የተከፈለውን የፍቅር መከራ ዳርቻ የለውን ከዚህ የሚበልጥ ፍቅር የለም የተባለውን ጠላትን የመውደድን ፍቅር ስትሰብክ ትኖራለች።
አማኞቿም በአንገታቸው ያስሩታል። በአንገታቸው አስረው ከአሕዛብ ከመናፍቃን ተለይተው እኛ የክርስቶስ ነን ብለው በአዋጅ የሚመጣ የክርስቶስ መከራ ቢኖር ያለመለያ ከአሕዛብ ጋር አንድ አይነት ህብረት ኑሯቸው መከራው እንዳያልፋቸው መከራውን ወደ ራሳቸው ለመጥራት እንከመሰ አረይነ ሕማመ ምስሌሁ ንኤሪ ክብረ ምስሌሁ፣ በሕማም በመከራ ከእርሱ ጋር ከተሳተፍን እንደገና ደግሞ በክብር ከእርሱ ጋር የምንሳተፍ መሆናችን የምናውጅበት እኔ ክርስቲያን ነኝ ለማለት እንደ መለያ ምልክት አድርጋ ቤተ ክርስቲያናችን ትጠቀመዋለች። ይሄ የኢትዮጵያውያን አብያተ ክርስቲያናት ብቻ ሳይሆን በመጽሐፈ ምሳሌ እንደተነገረው በልብህም አኑረው በአንገትህም እሰረው ተብሎ አስቀድሞ የተነገረ ቢሆንም በተለይ ከያዕቆብ ዘእልበረዲ ዘመን በኋላ አሕዛብና ክርስቲያን እንዳይቀላቀሉ መለያ ምልክት ሆኖ የጌታ መከራ ለመቀበል እንደ አዋጅ እኔ ክርስቲያን ነኝ ለማለት በአንገታችን እናስረዋለን ማለት ነው።
መስቀል ቡራኬም ጭምር ነው። ቡራኬ ካህናት አባቶቻችን በየጸሎቱ መካከል ይባርካሉ፣ ህዝቡን ይባርካሉ፣ አየሩን ይባርካሉ፣ ምድሩን፣ ውሃውን ሁሉ ይባርካሉ እና ቡራኬ አለ። በቅዳሴም ሰዓት ጸሎተ ቡራኬ አለ። እየባረከ ህብስቱን እየባረከ ህዝቡን እየባረከ ባረክ ነፋሳተ ሰማይ፣ የሰማዩን ነፋሳት ሁሉ እየባረከ ለቡራኬ መስቀል ያገለግላል። ከዛም ደግሞ እንደገና መስቀል የምንሳለሙም ጭምር ነው። ክርስቶስን ፍቅርን መረዳታችን፣ ማመናችን፣ መቀበላችንን ያለ ጥርጥር እንዳመንን ሰው መስቀል በመሳለም ለመሳለም አገልግሎት ይውላል። በእያንዳንዱ ቤተክርስቲያናችን አገልግሎት ውስጥ መስቀል የማይገባበት የለም። በሶስት መልኩ ይገባል። አንደኛ በጸሎት ላይ መስቀል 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 በቃል እናገራለን። ሌላው ደግሞ በቅርጹ እናያለን። ከጉላቱ አንስቶ እያንዳንዱ ነዋያት ላይ፣ እያንዳንዱ ጽዋ በጽዋ መስቀል እናያለን። በማይፈዶቹ ላይ መስቀል እናያለን። በእያንዳንዱ አገልግሎት ላይ መስቀል እናያለን።
ከአምልኮት አፈጻጸም ስርዓት አንጻርም ቤተክርስቲያናችን ያለ መስቀል ሙሉ የሆነ አምልኮት ሊኖራት አይችልም። ስለዚህ መስቀል የአምልኮት መፈጸሚያዋ ነው። ለምን ሲባል አምልኮት ማለት በመጀመሪያ አምስቱን አዕማደ ምስጢር በአእምሮ መረዳት፣ በልብ ማመን፣ በስርዓት የሚፈጸሙትን ደግሞ በስርዓት መፈጸም ነው። አንደኛው ከአምስቱ አዕማደ ምስጢር ምስጢረ ሥላሴ ነው። ምስጢረ ሥላሴን መስቀል ላይ እናገኘዋለን። የአምልኮታችን ማህተም ነው መስቀል። መስቀል ላይ እንዴት ነው የምናገኘው ብለን ያሰብን እንደሆነ በቀራንዮ አደባባይ ላይ የተሰቀለው ስጋ ብቻ አይደለም። ስጋ ብቻ ቢሆን ኖሮ ዓለምን ማዳን አይችልም ነበር። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እንደምንመለከተው በመጀመሪያ ቃል ነበረ፣ ያም ቃል እግዚአብሔር ነበረ ተብሎ የተገለጸው አካላዊ ቃል ነው። ስጋን ተዋህዶ በቀራንዮ አደባባይ በመስቀል የተሰቀለው ማለት ነው። ስለዚህ አካላዊ ቃል ስንል የምናየው ቀዳማዊነቱን ነው። ይህ ቀዳማዊነቱ ደግሞ በሚስጥረ ሥላሴ መረዳት ውስጥ ያለ ነው ማለት ነው። ነገር ግን ደግሞ መለኮት ብቻውን አልተሰቀለም። ስጋን ተዋህዶ ነው። ስጋ መለኮትን ተዋህዶ ተሰቀለ እንጂ መለኮት ብቻ አልተሰቀለም። ባለመነጣጠል፣ ባለመከፋፈል፣ በተዋህዶ በተአቅቦ ስለሆነ ማለት ነው። ስለዚህ ስጋን ስናስብ ደግሞ የምንመለከተው ምስጢረ ሥጋዌ ነው። ምስጢረ ሥጋዌ ማለት ነገረ ድነት የተፈጸመበት፣ ጌታ ከእመቤታችን ሰው የሆነበት፣ በማኅፀን እንበለ ዘርአ ብእሲ ከተጸነሰበት ዘመን ጀምሮ እስከ ዕለተ መስቀል የድነት ፍጻሜ እስከታወጀበት ያሉት ሂደቶች በሙሉ ዘመነ ሥጋዌ ተብለው ይጠራሉ ማለት ነው። ዛሬም ያለንበትን አካቶ። ስለዚህ የተሰቀለው ስጋ ደግሞ ዳህራዊ ነው። ይህ ዳህራዊ ስጋ ነው ቀዳማዊ ቃል ጋራ በተዋህዶ አንድ በሆነ ጊዜ ቀዳማዊ አምላክ ተብሎ የተጠራውና ምስጢረ ሥጋዌንም ያገኘንበት ነገረ ድነትም የተፈጸመበት ስለሆነ ምስጢረ ሥጋዌን እዚህ ላይ እናገኘዋለን። ሶስተኛው በእነዚህ ምስጢራት ውስጥ ምስጢረ ጥምቀት ነው። ምስጢረ ጥምቀት ማለት ደግሞ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ተብሎ የተነገረው የመጠመቅ አገልግሎት ክፍል ነው። ይህንም ከጌታ ጎን በፈሰሰው ማየገቦ ተጠምቀን ነው ሕያዋን የምንሆነው። ወለለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ። ሐዋርያው ዮሐንስ በጥምቀት የተቀበሉትን የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው ብሎ የገለጸው እኛ የእግዚአብሔር ልጆች የተባልንበት የጥምቀት አገልግሎት የተገኘው መስቀሉ ላይ ነው። ስለዚህ ሌላው ደግሞ ምስጢረ ቁርባን ነው። ምስጢረ ቁርባን ማለት ነፍስ የተለየው መለኮት የተዋሃደውን ስጋና ደም የምንቀበልበት፣ የምንጠጣበት፣ የምንበላበት። የምንበላው ስጋ በመስቀል ላይ የተሰቀለ ነው። ለዛ ነው ራሱን መስዋዕት አድርጎ አቅርቦ፣ ራሱን መስዋዕት አድርጎ እንድንበላው እንድንጠጣው ፈቅዶ እንደዚሁ ወአንከረ አብ እምዝንቱ መስዋዕት፣ ለአባቱ የተወደደ መስዋዕት አድርጎ ራሱን ለእኛ ደግሞ ራሱን የድህነት ምግብ የሕይወት ምግብ አድርጎ የሰጠን መስቀል ላይ ነው። እዛ የተቆረሰውን ስጋ ከዛ የፈሰሰውን ደም ነው የምናስበው፣ የተሰቀለውን አካል ነው የምናስበው ማለት ነው። ስለዚህ ምስጢረ ቁርባንንም ያገኘነው ሙሉ የሚሆንልን መስቀል ላይ ነው። ሌላው ምስጢረ ትንሣኤ ነው። ከዛ በፊት የሞቱ ሰዎች ይለቀስላቸዋል፣ ወደ መቃብርና ወደ ሲኦል ይወርዳሉ እንጂ ሞት ሲሸነፍ መቃብር ሲበረበር አላየንም። ኮነነ በኩረ በትንሣኤሁ፣ በትንሣኤው መሪ አለቃ አቅጣጫ ሰጭ እንደሆነን ተብሎ እንደተነገረው በመስቀል ላይ በተከናወነው ነፍሱን በፈቃዱ አሳልፎ ከስጋው ከለየ በኋላ ሞትን ድል አድርጎ ተነስቶ ያሳየን የሞት ሞት የታወጀው በመስቀል በኩል ነው ማለት ነው። ስለዚህ እነዚህ የአምልኮታችን መፈጸሚያ ወይም ደግሞ የአምልኮታችን ማህተም ነው። ይህንን አስባ ቤተክርስቲያናችን አምልኮት ስትጀምርም ስትፈጽምም ከመስቀል የተለየ አገልግሎት የለም። ከ40 ቀናችን ከ80 ቀናችን ጀምሮ እስከ ዕለተ መቃብር ድረስ ያለ መስቀል የሚከናወን የሕይወት አገልግሎት የለንም። የኃጢአት ማስተስሪያ ተሳልመን እግዚአብሔር ይፍታህ የምንባልበት፣ ከንስሐ የቀሩ ጥቃቅን ኃጢአቶች ሁሉ የሚሰረዩበት አገልግሎት በመስቀል በኩል ነው። እንደዚሁም ደግሞ በሕመም በደዌ በተጠቃን ጊዜም እንዲሁ አጋንንት የሚታሰሩበት፣ አጋንንት የሚወገዙበት፣ ስመ እግዚአብሔር ጠርተን ሕሙማንን የምንፈውስበት የአገልግሎት ክፍል ያየን እንደሆነ ያለ መስቀሉ ሙሉ አይሆንም። ወደ ቤተክርስቲያን ውስጥ አገልግሎት የወሰድን እንደሆነም ማህሌቱ ራሱ መቋሚያውን ያየሽው እንደሆነ ያየነው የተመለከትነው እንደሆነ የመስቀል ቅርጽ ነው ያለበት፣ የተሰቀለውን ነው የምንሰብከው ማለት ነው። ይሄ ብቻ አይደለም። አጠቃላይ ቤተክርስቲያናችን ጉልላቱ ላይ የሄድን እንደሆነ የመስቀል ምልክት ነው የምናገኝበት።
ዘትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምእደ ጸላኢ ወፀ።
የኢትዮጵያውያንና የመስቀሉ ቁርኝት እጅጉን በሚያስደንቅ ሁኔታ ለየት ያለ ነው። ይህ የዓለም ሁሉ ሕዝብ የሚመሰክረው እውነታ በብዙ መገለጫዎችም የሚታይ እንደሆነም እውን ነው።
እንግዲህ የቤተ ክርስቲያን ታሪክ እንደሚያስረዳን ክርስቶስ የተሰቀለው ከገነት በንስር አማካኝነት በሶሎሞን በር ላይ ወድቆ የሚኖር አንድ ገባሬ ታምራት እጽ ነበር። ክርስቶስ ከተሰቀለባቸው እጽዋት አንዱና ዋነኛው ይሄ ነው። ሌሎች ደግሞ በሙሻ ዘርነት ገብተው ማሰሪያ ሆነው አገልግለዋል ሌሎች እጽዋትም። ይሄ ግን ዋነኛው እንጨት ነው ማለት ነው። ታዲያ የኢትዮጵያዊቷ ንግስት በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ ስንመለከት ኢትዮጵያዊቷ ንግስት ንግስት ሳባ የምትባለው ወደ ኢየሩሳሌም መጓዟን ይነግረናል። በታሪከ ነገሥትና በቤተ ክርስቲያን የታሪክ መጽሐፍ ደግሞ የእሷን ማንነት ሲገልጽልን እግሯ ላይ የሚዳቋ ቀንድ ወይንም የአህያ ሰኮና የመሰለ ቅርጽ ነበራት። የሶሎሞንን ጥበብና የእግዚአብሔርን የጥበብ ባለቤት መሆን ለማድነቅ ወደ ኢየሩሳሌም ተጉዛለች። ይቺ ሴት ከሰማችው ተነስታ አንዳንዶቹ ዘንዶ ታመልክ ነበር ብለው ይገልጿታል። ታሪኩ ከዚህ ጋር የተያያዘ ባይሆንም የተጠየኩበት ነገር ግን እዛ ሄዳ የተናገረችው ቃል ሶሎሞንን አይታ አንተን በእስራኤል ላይ ያስነሳ እግዚአብሔር የተመሰገነ ይሁን ያለችው እና ዘንዶ ብታመልክ ኖሮ አንተን በእስራኤል ላይ ያስነሳ ዘንዶ ብላ ነበር የምትጠቅሰው። እና ወደ ሶሎሞን ቤት ለመግባት ስታልፍ ያን እንጨት ትነካዋለች። በነካችው ጊዜ ከእግሯ የነበረው የሚዳቋ ቀንድ የሚመስል ቅርጽ ወልቆ ወደቀላት። ሶሎሞን እንዲያውም ታሪኩ ሰዓታችን እንዳይወስድብን እንጂ እንዲህ አይነት ሴት መታለች ሲባል እስኪያያት ችኩሎ ነበር። ሲያያት ግን የተስተካከለ እግር ያላት ናትና በዚህ ምክንያት እርሷም ታምራቱን ለመግለጽ ለማስታወሻ አንድ ብር በእነሱ ሀገር ዲናር ተብሎ ይጠራል ማለት ነው ስታስቀምጥበት፣ ሶሎሞንም ያንን አስቀመጠበት። ከነሱ በኋላ 28 ነገስታት ተነሱ። 28ቱ 28 ጨምረውበታል። 30ውን ለይሁዳ ሰጥተው በመስቀሉ ክርስቶስን ሰቀሉት። በዚህ እንጨት ክርስቶስን ሰቀሉት ማለት ነው። ስለዚህ ገና ዓለም ከመዳኑ በፊት የነፍስ ድነት አይደለም እንጂ የስጋ ፈውስ ማድረግ የጀመረው በኢትዮጵያዊቷ ሴት አማካኝነት ነው ማለት ነው። በዚህ ምክንያት ከኢትዮጵያ ጋር የተለየ ትስስር አለው። በሁለተኛ ደረጃ ደግሞ በአፄ ዳዊት ዘመን ከግብፃውያን ጋር በነበረው ግብፅ ላይ በነበረው ጸረ ክርስትና እንቅስቃሴ ኢትዮጵያውያን ነገስታት አባይን እንደ መያዣ ሲጠቀሙ፣ የግብፃውያን ደግሞ ከክርስትና ውጭ የነበሩት ነገስታት ክርስቲያኖችን ነፃ ለማውጣት ወይም ከእስር ለመልቀቅ ጳጳሳቱን ላለመጨቆን እንደ መደራደሪያ ነበር የሚያገለግለው የነበረና ከዛ በኋላ ግን አጼ ዳዊት ዘመቻ ለማድረግ ወደ ግብጽ በተነሳሱበት ጊዜ የግብፁ ንጉስም ያሰራቸውን ጳጳሳቱን ፈታቸው። ታሪኩን ለማሳጠር ግን እሳቸው ብዙ ወርቅ የእጅ መንሻ ቢመጣላቸውም ይህንን አይደለም የምፈልገው፣ በሀገሬ ረሃብ አለ፣ ቸነፈር አለ፣ መከራ አለ፣ ስለዚህ ዕፀ መስቀሉን ነው የምፈልገው በማለት ጌታ የተሰቀለበት ዕፀ መስቀል ወደ ኢትዮጵያ እንዲመጣ ተደርጓል ማለት ነው። መስከረም 10 የታሪክ ጽሑፍ እንደሚያስረዳን የተቀበሉበት ነው። መስከረም 21 ደግሞ በአጼ ዘርዓ ያዕቆብ ዘመን መስቀሉ መጥቶ ግሸን ደብረ ከርቤ ላይ የተቀመጠበትን እናከብራለን ማለት ነው።
ከሌላው ዓለማት በተለየ ለኢትዮጵያውያን የመስቀሉ ነገር የጸና ነው። ጥብቅ ያለም ቁርኝት ነው ያለው። አንደኛ ግማደ መስቀሉ ያለው ኢትዮጵያ ነው። ግማደ መስቀል ማለት እንግዲህ ጌታችን የመድኃኒታችን ክርስቶስ ቀኝ እጁ ያረፈበት ግማሹ ክፍል ያለው ኢትዮጵያ ነው መጥቶ ያለው እንግዲህ በአፄ ዳዊት አማካኝነት ከዛም በዘርዓ ያዕቆብ አማካኝነት ወደ ኢትዮጵያ መስቀሉ ገብቶ በግሸን ደብረ ከርቤ ነው የሚገኘው ይህ መስቀልና ከዛም በኋላ እንግዲህ ኢትዮጵያ ከዘጠኝ ሰዓቱ ቅዱሳን በኋላ ባለው ዘመን ታሪክ አራተኛውና አምስተኛው መቶ ክፍለ ዘመን አካባቢ የመስቀል ክብር ልዩ እንደሆነ ቅዱስ ያሬድ በጻፋቸው በድጓዎቹ ላይ መላልሰን መመልከት እንችላለን። ቅንዋት ተብሎ ለብቻው በድጓ መጽሐፍ ላይ ቅንዋት የሚል ክፍል አለ። እሱ ደግሞ የመስቀል ነገር ብቻ የሚነግረን ምን እያለ ነው? ክብሩን፣ የክርስቶስን መከራ፣ ቅንዋት ማለት መከራውን፣ ስቅለቱን፣ የዕለተ ዓርብ ውሎ ያየውን መከራ እያየ የሚናገር ነው።
የእናቶቻችን እንኳን ቀሚሳቸውን ያየን እንደሆነ የመስቀል ምልክት ነው ያለው። ለጌጥ ብለው ያደረጉት አይደለም። ሐዋርያው ቅዱስ ጳውሎስ የተሰቀለውን ክርስቶስ እንሰብካለን ያለው ቃል ከአይምሮ ሽምደዳና ከጆሮ መስማት አልፎ የኑሯቸው አንዱ አካል ሆኖ የተሰቀለውን ክርስቶስን ለማሰብ በቀሚሶቻቸው ላይ ሳይቀር የመስቀል ቅርጽ አድርገው ነው የሚጓዙት።
መስቀል እንግዲህ ካህናት የሚይዙት አለ፣ የእንጨት መስቀል ነው አለ። ካህናት የሚይዙት መስቀል አለ፣ የምንሳለው መስቀል። ከዛ ደግሞ ከፍ ደግሞ ያለ መስቀል አለ፣ የቡራኬ መስቀል አለ። ኪዳን ሲደርስ ከፍ ከፍ ያለ ለቡራኬ የሚሆን ደግሞ መስቀል አለ። ከዛ ደግሞ ከፍ ስንል ደግሞ የመጾር መስቀል አለ። ዲያቆናቱ በቅዳሴ ላይ የሚይዙት ማስቀመጫ ያለው ረዘም ያለ እጀታ ያለው የመጾር መስቀል አለ። ከዛም ደግሞ በተረፈ እንግዲህ እንደምናውቀው ክርስቲያኖችን የጠመቁትን ካልጠመቁት ለመለየት አንገታቸው ላይ የሚታሰር ክር አለ። ከክሩ ጋር እንግዲህ ደግሞ ወደ ኋላ መጥቷል። መስቀሎች የመስቀል ቅርጽ ያላቸውን ማድረግ ነው የመጣውና
መስቀሉ ከሌሎች ዓለማት በተለየ ከኢትዮጵያውያን ጋር ጥብቅ ትስስር አለው። ይህ ጥብቅ ትስስር ቅድም በእናቶቻችን ቀሚስ ላይ ይታያል ካልንበት ባሻገርም ለምሳሌ ዘመነ መስቀል የምንለው ይሄ መስከረም 17 ደመራ ስንደምር ዘመነ ፍሬ ብለን እናከብራለን። አያይዘን ዘመነ ፍሬ ይላሉ ሊቃውንቱ። የዓመቱ የአዝመራውና የፍሬው መባረኪያ ነው ያ መስቀሉ። ለምሳሌ እሸት በሀገራችን ከመስቀል በፊት አይበላም ቢደርስም ማለት ነው። ደመራው ከተደመረ በኋላ በመስቀል ነው ተጠብሶ ተሞክሮ በረከቱ ከደረሰ በኋላ እሸት መብላት ይጀመራል። የዓመቱ የአዝመራ መባረኪያ ክፍል ስለሚሆን ቆስጠንጢኖስ በዚህ መስቀል ትመውእ ጸረከ በተባለ ጊዜ በፈረሱ ላይ ምልክቱን እንዳስቀመጠ የደመራውን ከተቃጠለ በኋላ ያለውን ይሄን ቃጠሎውን እንደ እምነት ተጠቅሞ አርሶ አደሮቻችን ወስደው በቅቤ ለውሰው ማጥባት የተሳናት እንደሆነ ከላሟ ጡት፣ አልታረስ ያለ እንደሆነ ከበሬው፣ መስገር የተሳነው እንደሆነ ከበቅሎው፣ የማይጋለብ የሆነ እንደሆነ ከፈረሱ ላይ ያደርጉበታል ማለት ነው። በየጎተራውም ያስቀምጣሉ። ወጣቶቻችን አይታችሁ እንደሆነ ያንን የመጀመሪያውን ለማንሳት ብዙ ዋጋ ይከፍላሉ፣ ብዙ ዋጋ ይከፍላሉ። ስለዚህ መስቀል ልክ ቆስጠንጢኖስ በጦሩና በፈረሱ ላይ በምልክት እንደገለጸው ሁሉ ኢትዮጵያውያን የኑሮ አካላቸው አድርገው በበሬው፣ በላሙ፣ በፈረሱ፣ በልጆቻቸው ሁሉ ላይ ይገልጹታል ማለት ነውና ውበቱም ራሱ ውበቱ አደይ አበባ ባለበት ከዘመነ ከሚመጣው የመከር ዘመን አስቀድመው የዓመቱን ጎተራቸውን የሚባርኩበት የአገልግሎት ክፍል ስለሆነ በዚህ መንገድ ትገልጸዋለች። አክብሮቱ ይሄ አኗኗሩ ነው። በመስቀል ላይ የተገለጠው ፍቅርና አኗኗር ነው። አክብሮቱ ግን ቤተክርስቲያናችን በዓለም ካሉት አብያተ ክርስቲያናት ጋር እኩል መጽሐፍ ቅዱስ ባስቀመጠላት መጠን መስቀልን መመኪያ አድርጋ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል መድኃኒተ ነፍስነ፣ መስቀል ኃይላችን ነው፣ ጽናችን ነው፣ መመኪያችን ነው፣ የነፍሳችን ድነት የተፈጸመበት ነው ብላ በዓለም እንዳሉት እርሷን እንደሚመስሉት አብያተ ክርስቲያናት ታከብራለች ቤተክርስቲያናችን ማለት ነው።
ምእመናኑ ለጸሎት ሲነሱ ሲጨርሱ፣ ህዝቡም ጭምር ነው፣ ካህኑም ጭምር ነው። ሲጀምሩ ሲጨርሱ፣ የሚያስደነግጥ ነገር ሲሰሙ፣ ስራ ሲጀምሩ፣ መንገድ ሲወጡ፣ አማትበው ነው ሲጀምሩ፣ መጽሐፍ ማንበብ ሲጀምሩ፣ በመስቀል ሲሞቱ እንኳን በመካነ መቃብራቸው መስቀል ቅርጽ ነው የሚያደርጉት የዚህ ምልክት ስላለ። ያው ደግሞ እንግዲህ መስቀል ስንመለከት ከአገልግሎት ባሻገር ሰው እንደ ባህሉ ጭምር ይዞት በግንባሩ ይነቀሰዋል፣ በጆሮ ላይ ያንጠለጥለዋል፣ በአንገቱ ላይ፣ በጣቱ በእጆቹ ላይ ይህን የመስቀል ቅርጽ ይስለዋል።
የሰው ልጅ ይነቀስ አይነቀስ የሚለው ትእዛዝ እንዲነቀሱ ይፈቀዳል ማለት ሳይሆን ያደረጉበት አፈጻጸም ግን ፍቅረ መስቀልን የሚያሳየን ነው ማለት ነው። ከመስቀሉ የተለየ ማንነት እንደሌላቸው የሚያስሩትም አንገታቸው ላይ ነው። ለምንድን ነው እጃቸው ላይ የማያስሩት? ያን እንደሆነ ሰው እጁ ተቆርጦ መኖር ይችላል። ስለዚህ እጁ ተቆርጦ መኖር የሚችል ከሆነ ያለ መስቀል መኖር ይፈልጋሉ ማለት ነው። እግራቸው ላይ ስለምንድን ነው ያላሰሩት? እግራቸው ተቆርጦ መኖር ይችላሉ። ስለዚህ ያለ መስቀል መኖር ይችላሉ ማለት ነው። እግራቸው ተቆርጦ አንገታቸው ላይ የታሰረበት ትልቁ ምክንያት ምንድን ነው? ካልሞትን በቀር ይህ የመስቀል ምልክት ከኛ አይለይም ነው። መስቀለ ሞቱ የመከራ መስቀል የሞቱ ማለት እስከ ሞት ድረስ የሚታመንበት መስቀል መሆኑን ለመግለጽ ከአንገታቸው ላይ ያደርጉታል። ያ አልበቃቸው ብሎ በእነሱ አገላለጽ በእነሱ አረዳድ ደግሞ ማተብ በኃይልም ሊበጠስ ይችላል።
ንቅሳቱ ደግሞ በኃይል አይወሰድም፣ አካሉ ነው ተዋህዷል። ስለዚህ እስከ ሞት ድረስ ያላቸውን ፍቅር ለመግለጽ ያንን ያደርጉታል ማለት ነው። ቤተ ክርስቲያን ግን ይህን አድርጉ ብላ አላስተማረችም። እንግዲህ የፍቅራቸውን ጽናት ለመግለጽ ነው እንጂ ንቅሳትን እንደ አዋጅ አታስተምርም ቤተ ክርስቲያኗ። ይህን አድርጉ ብላም አበረታትታም አትሰብክም። ምእመናኑ የፈጸሙበት መንገድ ግን ከፍቅረ መስቀል የተነሳ ነው።
መስቀል አበባ ተቀብሮ ሲኖር ስነ ስቅለቱ
መስቀል አበባ መስቀል አበባ
እሌኒ አገኘች
መስቀል አበባ
ደገኛይቱ
መስቀል አበባ።
በዓሉ ልዩ በዓል ነው። በዓለም ላይም እንግዲህ በዩኔስኮ የተመዝግቦ ያለን የኢትዮጵያ ቅርስ፣ ኢትዮጵያ አንዱ የሃይማኖታዊ ቅርሷ ተብሎ ከማይዳሰሱ ቅርሶች አንዱ ተመዝግቧል።
በዓሉን ስናከብር በተለይ ወጣቶች ላይ በኃይል በመገፋፋት እና አንዳንድ በቤተ ክርስቲያን ስርዓት ያልተለመዱ አለባበሶችን ቤተክርስቲያን የማይወክሉ በተለይ በጥቃቅን ጉዳዮች እየተለያየን እየተጋጨን ትልቁን የድህነቱን አገልግሎት እንዳንረሳ ይህንን ነው እንዳንድ የቤተ ክርስቲያን አገልጋይ በትህትና ዝቅ ብዬ መግለጽ የምፈልገው።
ይህን በዓል ስናከብር ወደ ስጋዊ እንዳንሄድ ያስፈልጋል። በዓሉን መንፈሳዊ እንደሆነ ትርጉሙ እንዳይዛባበት። ዛሬ ነቃፊዎች ብዙ ናቸው። ቅዱስ ጴጥሮስ ማን ነው? ቅዱስ ጳውሎስ በፊልጵስዩስ 3 ላይ ብዙ ጊዜ ስለነሱ ነገርኳችሁ ነው የሚለው። እነዚህ ነቃፊዎች አሉ። አሁን ግን እያለቀስኩ ነው ማወራችሁ ይላል። ስለነዚህ ነግራችሁ እያለቀስኩ ነው ማወራችሁ፣ ምንም አልተደሰትኩም አለ። ሆዳቸው አምላካቸው የሆነ የክርስቶስ መስቀል ጠላቶች ሆነው ይመላለሷል። ዓላማውን ያልተረዱ፣ ነቀፋ የሚያመጡ፣ የመስቀሉን ክብር ያልገባቸው፣ ስለ መስቀሉ ያልተረዱ ሰዎች አሉ እና አንዳንዱ የተሰቀለው መስቀል ላይ አይደለም የሚሉ አሉ። አንዳንዶቹ የመስቀሉን ክብር ዝቅ የሚያደርጉ አሉ። ስላሉ ለነቃፊዎቹ፣ ከውጭ ለሚመለከቱን ሰዎች፣ ለባዕዳን መሰናክል እንዳንሆን ባህላችንን በመንፈስ ጀምረን በመንፈስ መጨረስ ያለብን። በአንዳንድ ቦታ በየመንደሩ ስንመለከት ዘፈን፣ ጭፈራ፣ ስካር ይታያል እና እንዲህ እንዳይሆን በዓላችን መንፈሳዊ በዓል ነው። መንፈሳዊ በዓል በመንፈሳዊ ዓይን በጸሎት በዝማሬ እንድናከብረው አደራ ጭምርላለሁ።